ዓለም በስጋት ረፍታታ ስትጨነቅ፣ አንዱ ከአንዱ ጋር ስበላላ ስተናነቅ፣ ሞልቶ ቢተርፍ የልብ ሰላም የለውምና፣ ለእኔ ግን በኢየሱስ ሙሉ ሰላም አለኝና። ስለዚህ ቤቴን በረከት ሞልቷል፣ በረከት ሞልቷል፣ ሰላሙ ሞልቷል፣ ክብሩ ሞልቶታል። ዙሪያዬ በእሳት ሰረገላ ታጥሯል፣ ጸጋው ከቦኛል። ብዙዎች ቢመስላቸው እርሱን ማገልገል እንደ ኪሳራ፣ ማንም ቢቆጥረው በእርሱ ቤት መኖር እንደ ተራ፣ ስለ አምላክ ማጣት መጎዳት ዋጋ አለው። እርሱን ጠብቆ ያጣ አረ የቱ ነው? በዓለም ዘንድ ከክብር ወደ ውርደት ነው፣ በአምላክ ቤት ከውርደት ወደ ክብር ነው። ከኔ በቀር ሌላ ማን አለ ያሉ እስኪያስቧቸው ዛሬ የታሉ? ዓለም ክብርን የሰጠቻቸው ከምድር ጠፋ መታሰቢያቸው። ስለ ጌታ ሲሉ ሁሉ የተናቁ እነርሱማ ሲባሉ ተደነቁ፣ ሞገስ አገኙ በነገሥታት ፊት፣ ዙፋን ጨበጡ በቤተ መንግሥት። ዓለም በስጋት ረፍታታ ስትጨነቅ፣ አንዱ ከአንዱ ጋር ስበላላ ስተናነቅ፣ ሞልቶ ቢተርፍ የልብ ሰላም የለውምና፣ ለእኔ ግን በኢየሱስ ሙሉ ሰላም አለኝና። ስለዚህ ቤቴን በረከት ሞልቷል፣ በረከት ሞልቷል፣ ሰላሙ ሞልቷል፣ ክብሩ ሞልቶታል። ዙሪያዬ በእሳት ሰረገላ ታጥሯል፣ ጸጋው ከቦኛል። በኑሮ ሁሉ ኢየሱስን፣ በእውቀቱ ሁሉ ኢየሱስን፣ ማግኘትም ቢሆን ስለ እርሱ ክብር፣ ማጣትን ቢሆን ስለ እርሱ ክብር፣ በመግባት ቢሆን ኢየሱስን፣ በመውጣት ቢሆን ኢየሱስን፣ በትዕግስት ጠብቆ ማን ቀረ ባዶ እጁን? የቤቴ መሪ ሲሆን ኢየሱስ፣ የእውቀት መሪ ሲሆን ኢየሱስ፣ የጥበቤ ምንጭ ሲሆን ኢየሱስ፣ ባለኝም ሁሉ እርሱን ባነግስ የሚጎለኝ አረ ምኑ ነው? ኑሮዬ ሁሉ የበረከት ነው። ላመስግን እንጂ በየስንፋሴ ከፍ በልልኝ የኔ ንጉሴ። ዓለም በስጋት ረፍታታ ስትጨነቅ፣ አንዱ ከአንዱ ጋር ስበላላ ስተናነቅ፣ ሞልቶ ቢተርፍ የልብ ሰላም የለውምና፣ ለእኔ ግን በኢየሱስ ሙሉ ሰላም አለኝና። ስለዚህ ቤቴን በረከት ሞልቷል፣ በረከት ሞልቷል፣ ሰላሙ ሞልቷል፣ ክብሩ ሞልቶታል። ዙሪያዬ በእሳት ሰረገላ ታጥሯል፣ ጸጋው ከቦኛል።
ስለ መዝሙሩ እግዚአብሔርን እጅግ አድርገን እናመሰግናለን። እውነትም በክርስቶስ ማረፍ ትልቅ ነገር ነው። ከሚታሰበው ይገኛል ተብሎ ከሚጠበቀው ሰላም ሁሉ የተለየ በክርስቶስ መሆን ነው። ስለዚህ ዛሬ የምናየው ኢየሱስ ክርስቶስ ማን ነው? ይሄ ጥያቄ ምናልባት ቀለል ያለና ሁሉም ክርስቲያን የተባለ ሁሉ ያውቃል ተብሎ የሚጠበቅ ነው። ግን እንዳለመታደል ሆኖ ከደቀ መዛሙርት ጋር እንኳ ያለ እኔን ማን ትሉኛላችሁ ብሎ ነበር ደቀ መዛሙርቱ የጠየቀው። ጳውሎስም በደማስቆ መንገድ ሲያዝ የመጀመሪያው ጥያቄ አንተ ማን ነህ? ስለዚህ በዚህ ሰዓት እኛም ክርስቶስ ማን ነው? እንዴት ነው የምንረዳው? ምክንያቱም መጽሐፍ ቅዱስ እኔ ማን እንደሆንኩኝ አውቃችሁ ካላመናችሁ ትጠፋላችሁ ይላልና፣ ስለዚህ መጽሐፍ ቅዱስ እንዴት ይገልጻል? የትኛውን ኢየሱስ ነው እኛ የምናመልከው? በምድራችን ላይ በሺህ የሚቆጠሩ ብዙ እምነት አሉ። እነኚህ ሁሉ ክርስቶስን በተለየ መልኩ ወይ ደግሞ የተለያየ ስም ይሰጡታል። አንዳንዶች እሱ ብቻ ነው ይላሉ። አንዳንዶች እሱ ፍጡር ነው ይላሉ። ሌሎች ደግሞ ሶስት የተለያዩ ናቸው ነው የሚሉት፣ ሌላም ጨምሮበት። እንግዲያውስ የትኛው ክርስቶስ ነው የክርስትና መሰረት የሆነው የሚለውን እናያለን። ስለዚህ ወደዛ ስንገባ በጸሎት እንጀምራለን። በዛው መጽሐፍ ቅዱስ በተጻፈው መንፈስ እኛም ተሞልተን እንደተጻፈው እንድንረዳ በጸሎት እንጀምራለን። እንጸልይ። ኃያል ቅዱስና አፍቃሪ አምላክ፣ ስለ ስጦታ እጅግ አድርገን እናመሰግናለን። አንድያ ልጅን አሳልፈህ ሰጠህን። ቃል እንደምለው አንድያ ልጁን ሳይራራ አሳልፎ ከሰጠን እንዲያው እንዴት ከልጁ ጋር ሁሉን ነገር በነፃ አይሰጠንም ይላል። እናምናለን፣ ከልጅ ጋር ሁሉን ነገር ትሰጠናለህ። ለዚያም ደግሞ እኛም በፊትህ ቀርበን አባ አባት ብለን በልጅህ መንፈስ ተሞልተን እንጠይቃለን እንድትረዳን፣ በመንፈስ ቅዱስ እንድትሞላን፣ እንድትቀባን፣ ሙሉ መዓዛችን የልጅህ ጠረን የልጅህ መዓዛ መሆን እንዲችል እንድትረዳን እንማጸናለን። ቃልህን አስተምረን፣ በመገኘትህ ባርከን፣ በምትወደው በልጅህ በኢየሱስ ክርስቶስ ስም ለመንን። አሜን አሜን። እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ልክ እንዳልነው ማን ነው ክርስቶስ የሚለውን ነገር ቀስ እያለን በመጽሐፍ ቅዱስ እናጠናለን። መጽሐፍ ቅዱስ እንዴት ይገልጻል? እንዲሁ ምናልባት እኔ ሰኩኝ የሚሰጠው ስም ሳይሆን መጽሐፍ ቅዱስ እንዴት ነው የሚገልጸው? ለመነሻ ያክል እንደ መነሻ የምናየው ሉቃስ ምዕራፍ 10 ቁጥር 22 ላይ እንዲህ የሚል ቃል አለ። ሁሉ ከአባቴ ዘንድ ተሰጥቶኛል። ማን ነው ያለው? ክርስቶስ ነው ያለው። ሁሉ ከአባቴ ዘንድ ተሰጥቶኛል። ወልድን ማን እንደሆነ ከአብ በቀር የሚያውቅ የለም። አብንም ማን እንደሆነ ከወልድ በቀር ወልድም ሊገልጥለት ከፈቀደው በቀር የሚያውቅ የለም ይላል። ስለዚህ ወልድ ማን ነው ወይም ደግሞ ኢየሱስ ክርስቶስ ማን ነው ብለን ስንጠይቅ ትክክለኛ መልስ መመለስ የሚችለው የሚያውቀው ብቻ ነው ማለት ነው። ማን ነው የሚያውቀው? መጽሐፍ ቅዱስ እንደሚያስቀምጥልኝ ወልድን ማን እንደሆነ የሚያውቀው አብ ከአብ በቀር የሚያውቅ የለም ነው የምለው። ሁለተኛ ጥቅስም እኒ ማቴዎስ ምዕራፍ 11 ቁጥር 27 ላይ ተመሳሳይ ሐሳብ እንደዚህ ይላል። ሁሉ ከአባቴ ዘንድ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከፈቀደው በቀር አብን የሚያውቅ የለም። ምናልባት ስለ አብ በቀጣዩ እናጠናለን። አሁን ዋናው ልናየው የፈለግነው ማን ነው ክርስቶስ። ስለዚህ ክርስቶስ ማን እንደሆነ እስካሁን ባየነው ሁለት ጥቅሶች ማን ነው የሚነግረን ማለት ነው? አብ ነው የሚነግረን ማለት ነው። ምክንያቱም መጽሐፍ ቅዱስ ምን ይላል? ከአብ ውጪ ወልድ ማን እንደሆነ የሚያውቅ የለም ነው የሚለው አሳምሮ። ስለዚህ እንዴት ነው አብ ልጁን የሚያውቀው? ማን ብሎ ያውቀዋል? ያ ነገር ለእኛ መሰረት ነው የሚሆነው ማለት ነው። መሰረት ነው የሚሆነው ማለት ነው። ስለዚህ አብ እንዴት ነው ልጁን የሚያውቀው? ምክንያቱም ምን ብለናል? ወይ ደግሞ እኛ አልነሳውን መጽሐፍ ቅዱስ ምን ይላል? ከአብ ውጪ ወልድ ማን እንደሆነ የሚያውቅ የለም ነው የሚለው። ሌሎች አሉት የሚያውቁት ስለሱ የሚናገሩት እያለ አይደለም። ከአብ ውጪ ወልድን የሚያውቅ የለም። ሁለት ቦታ ነው ያየነው። ምክንያቱም ምናልባት ሌላ ነገርም ካለ ከመጽሐፍ ቅዱስ ጋር ማየት እንችላለን። ለጊዜው ግን መጽሐፍ ቅዱስ እንደዚህ ነው የሚለን። ስለዚህ አሁን አብ እንዴት ነው ልጁን የሚያውቀው? ክርስቶስ ማን ነው? እግዚአብሔር አብ እንዴት ያውቀዋል? ምክንያቱም ከአብ ውጪ ልጁን የሚያውቅ የለም ብለናል ስለሆነ ማለት ነው። አንደኛ እግዚአብሔር አብ እንደ ራሱ ልጅ ያውቀዋል። ክርስቶስ ማን ይላል? ልጄ ይለዋል። ስለዚህ ከአብ በቀር ወልድን የሚያውቅ የለም ብለናል። አብ ደግሞ ክርስቶስን ማን ብሎ ይጠራዋል? ልጄ ብሎ ይጠራዋል። እነሆ ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ስለዚህ አብ ክርስቶስ ማን እንደሆነ ነው የሚያውቀው፣ የራሱ ልጁ እንደሆነ ነው የሚያውቀው። ይሄ ነው የሚወደው ልጄ አለ። አብ የራሱ ራሱን የቻለ physical entity being ነው። ክርስቶስ ደግሞ እንደዛው ራሱን የቻለ ሌላ አካል ነው። ለዛ ነው ይሄ ነው የሚወደው ልጄ ብሎ የተናገረ እናየዋለን። ሁለተኛ ማቴዎስ 17:5 ላይም እርሱ ገና ሲናገር እነሆ ብሩህ ዳመና ምን አረጋቸው? ጋረዳቸው። ዳመና ሲጋርድ እስራኤላውያን በምድረ በዳ እየተመሩ በነበሩበት ጊዜ የእግዚአብሔር መገኘት ሲመጣ ዳመናው ቤተ መቅደሱ ምን ያደርጋል? ይከባል ማለት ነው። ስለዚህ እዚህ ጋር ምን ይላል? እርሱም ገና ሲናገር የት? በተራራ ላይ ሆኖ ወደ መስቀል ሊሄድ ስል ሌሊቱን እየጸለየ ባደረበት ጊዜ ወይ ደግሞ በመለወጥ ተራራ ተብሎ በሚታወቀው ተራራ ላይ እርሱ ገና ሲናገር እነሆ ብሩህ ዳመና ጋረዳቸው፣ እነሆ ከዳመናም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። ስለዚህ አብ ክርስቶስን ማን እንደሆነ ያውቀዋል? ልጁ እንደሆነ ያውቀዋል ማለት ነው። ስለዚህ ከሱ ውጪ ለእኛ ሊነግረው የሚችለው የለም። ሌላ ይሄ የሚወደው ልጄ ስል ከአብ ምንን ነው የተቀበለ ስንል ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 16 እስከ 18 ያለውን እናነብ። ጴጥሮስ እንደዚህ ይላል፣ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናቸው ይላል። ስለዚህ ስለ ክርስቶስ ስንናገር፣ ስለ እሱ መምጣት ስንናገር ተረትን ተከትለን አይደለም፣ እርግጠኞች ሆነን ነው የተናገርነው ነው። ብዙውን ጊዜ ስለ ምጽአቱ እናወራለን። ስለ ምጽአቱ ማውራት ጥሩ ነው፣ ግን እሱ ማን ነው ብሎ ማወቅ የበለጠ ጥሩና መሰረታዊ ነው ማለት ነው። ምክንያቱም ኢሳይያስ ምዕራፍ 25ን ስታነቡ ይሄ ነው የጠበቅነው አምላካችን ያድነናል ብለን ተስፋ ያደረግነው መጣልን ነው የሚሉት። ስለዚህ እዛ ጋር መጣልን፣ ይሄ ነው የጠበቅነው ስሉ ያውቁታል ማለት ነው። ያውቁታል፣ ይጠብቁታል ማለት ነው። ይሄን በሰፊ እንመጣበታለን። 17 ላይ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣ ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና። ስለዚህ ይሄ ነው የምወደው ልጄ ብሎ የተናገረው ሌላ group ሳይሆን የተናገረው አብ ነው ማለት ነው። ያውም ደግሞ እንደዛ ብሎ ሲናገር ክብርንና ምስጋናውን ነው የተቀበለው። ሲጠመቅም እነሆ የሚወደው ልጄ ስል ሰማይ ተከፈተና መንፈስ ቅዱስ በሱ ላይ አረፈ። የእግዚአብሔር ክብር በሱ ላይ ተገለጠ። ዘመናት ምኞት ላይ ትንቢት ላይ በዛ መልኩ ይገልጸዋል። ሌላኛው በመገለጥ ተራራም ይሄ ነው የምወደው ልጄ ስል ዳመና ጋረደው ይላል። የእግዚአብሔር ክብር ጋረደው፣ ሸፈነው። ጴጥሮስ ደግሞ ይሄን በትክክል ይገልጸናል ማለት ያን ጊዜም ይላል ያ ድምፅ በመጣ ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን አለ። ይህን ተረት አይደለም እኛ የምናወራው ነው ያለው። ግልጽ የሆነውን ነው የምናወራው። ግልጽ የሆነው ነው የምናወራው፣ ያየነው ነው የምናወራው ብሎ ነው የተናገረው። ስለዚህ ከእግዚአብሔር አብ ክብርንና ምስጋናን ተቀበለ። ምን ስል ይሄ ነው የሚወደው ልጄ ብሎ ስናገር ማለት። ስለዚህ አንደኛ ነጥብ አብ ክርስቶስ የሱ የራሱ ልጅ እንደሆነ ነው የሚያውቀው። ሁለተኛ እግዚአብሔር አብ እንደ መለኮት ያውቋል። ክርስቶስ ምንድነው? መለኮት ነው ወይ ደግሞ አምላክ እንደሆነ ያውቋል ማለት ነው። ማን ነው የሚያውቀው ይሄን? አብ። ዕብራውያን ምዕራፍ 1 ቁጥር 8 ላይ ከመዝሙረ ዳዊት ነው የተወሰደው። ስለ ልጁ ግን ስናገር ይላል። ስለ ልጁ ግን ማን ነው የተናገረው? አብ ስለ ልጁ። ቁጥር 7 ላይ ስለ መላእክት ግን ይላል። ከመጀመሪያው ከቁጥር 1ም ሙሉ ሀሳቡን ልታነቡ ትችላላችሁ። አንዳንድ ሰዎች ይሄ ከመዝሙረ ዳዊት የተቀዳ ነውና ለክርስቶስ apply አናደርግም የሚሉ ብዙ ሰዎች ገጥሞኛል። ግን ቃሉ በእርግጠኝነት አዲስ ኪዳን ሲጠቀም እሱ ብቻ አይደለም፣ ክርስቶስም የዳንኤልን መጽሐፍ ምን አድርጎታል? ተጠቅሞታል።
በዳንኤል ውስጥ የተጻፈው ያ የጥፋት እርኩሳት ተብሎ ሲገለጽ exactly በብሉይ ኪዳን ውስጥ ያለውን በአዲስ ኪዳን ውስጥ እንደ ትንቢት የተጠቀሙበት ሁኔታ አለ ማለት ነው። ስለዚህ ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህም በትር የቅንነት በትር ነው ያለው። ስለዚህ የክርስቶስን መለኮታዊነት ማንም ሊክደው አይችልም ማለት ነው። ከካደ ከአብ ጋር ግንኙነት የለው። ስለ ክርስቶስ ተቃዋሚ ከዚህ በፊት አይተን ነበረ ማለት ነው። አሁንም በዛ መልኩ ነው የምናየው። ይሄ ነው የሚወደው ልጄ ስል ስለ ልጅነቱ ይገልጻል። እዚህ ጋር ደግሞ አምላክ ሆይ ብሎ ሲናገር የክርስቶስን አምላክነትን አብ ያረጋግጥልናል ማለት ነው። ሶስተኛ ነጥብ፣ አብ እግዚአብሔር ራሱ አምላኩ እንደሆነ ያውቃል። ያ ማለት አብ የክርስቶስ አምላክ ነው። ይህን ስል ከራሴ የወሰድኩት አይደለም፣ እንዳልኳቸው ወይ ደግሞ መጽሐፍ ቅዱስ እንደሚለው አብ ያለ ነው። ምን ይላል? መጽሐፍ ቅዱስን ስናይ እዛው ቁጥር 9 ላይ፣ ዕብራውያን ምዕራፍ 1 ቁጥር 9 ላይ ጽድቅን ወደድክ አመፃን ጠላህ፣ ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባ ይላል። ስለዚህ ምን ይላል? እግዚአብሔር አምላክህ ይላል። አብ ለልጁ አምላኩ እንደሆነ ነው ራሱን የሚያውቀው። ልጁ እንደሆነ ያውቋል፣ አምላክ እንደሆነ ያውቋል። ግን ራሱ የእሱ አምላክ እንደሆነ ያውቃል። ምን ማለት ነው ማለት እንችላለን። ምን ማለትማ እንደሆነ ተመልሰን ክርስቶስም ይሄን ነገር እንዴት ይረዳዋል የሚለውን እናያለን። ደቀ መዛሙርትም ጳውሎስም እንዴት ይሄን ነገር ገለጸ የሚለውን ከመጽሐፍ ቅዱስ እያየን እንሄዳለን። ስለዚህ አብ ልጁ አንድ አምላክ እንደሆነ ያውቋል። ራሱ ደግሞ የልጁ አምላክ እንደሆነ ነው የሚያውቀው። ከአብ ውጭ ልጁን ወልድን የሚያውቅ የለም ብለናል። አራተኛ ነጥብ ልጁን በመንፈስ ቅዱስ እንደቀባ ነው የሚያውቀው። በምን? በመንፈስ ቅዱስ እንደቀባ ነው የሚያውቀው እንጂ መንፈስ ቅዱስን different entity ወይም ደግሞ being እንደሆነ አብ አያውቀውም። አብ የሚያውቀው መንፈስ ቅዱስ ማለት ራሱ ልጁን የቀባበት መንፈስ እንደሆነ ያውቃል። ቅባት እንደሆነ ያውቃል። መገኛቱ እንደሆነ ነው። በዛ ነው የሚያውቀው። ምናልባት ሌላ being ነው የሚሉት። ምናልባት ስለ Trinity ስላሴ ሲወራ የተለያየ አንደምታዎች አሉ። ከአንድ ጓደኛ ጋር በደንብ እያወራን ነበረ። እሱ እያለ የነበረው ሌላ being አካል ማለት አይደለም እያለ ነበረ። ሌሎች ደግሞ ምናልባት እኔ ያለሁበት ያደግኩበት denomination ምንድን ነው የሚሉት? የተለያየ ሶስት being አካል አለ ነው የሚሉት። ስለዚህ ይሄ Trinity ሳይሆን በእንግሊዝኛው Tritheist ነው የሚባለው እና ሶስት አምላክ ቀጥታ ይባላል ማለት ነው። ወደ መጽሐፍ ቅዱስ እንመለስ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ምን አደረገው? ቀባ። ቁጥር 9 ላይ ምን ብሎ ነበር? ዕብራውያን ላይ ጽድቅን ወደድክ፣ አመፃን ጠላህ፣ ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባ ነው ብሎ። ያ የደስታ ዘይት የተባለው መንፈስ ቅዱስ ነው። ሐዋርያት ሥራ 10:38 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱ መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእርሱ ጋር ነበረና ይላል። አሜን። ምክንያቱም በመንፈሱ በመገኛቱ ከሱ ጋር ስላለ ማለት ነው። እግዚአብሔርም ከሱ ጋር ነበረና ስል አብ ከሰማይ ወርዶ በምድር ላይ እየተንቀሳቀሰ የነበረ አይደለም። አብ በሰማይ አለው፣ በመንፈሱ ስለቀባ በመገኘቱ ከእርሱ ጋር ነበረ ማለት ነው። ዛሬ እኛም በመንፈስ ቅዱስ መቀባት አለብን። በመንፈስ ቅዱስ ልንሞላ ይገባል ብለን ስንጸልይ ክርስቶስ በሰማይ በአብ ቀኝ ያለውን ዙፋኑን ትቶ ይመጣል ሳይሆን በመገኛቱ በመንፈሱ ከኛ ጋር አለ ማለት ነው። ስለዚህ ብዙውን ጊዜ ስለ ልጅ ሲወራ፣ ስለ አብ ሲወራ ስለ መንፈስ ቅዱስ እያወራችሁ አይደለም፣ አይደለም። ስለ መንፈስ ቅዱስ በደንብ ነው የምናወራው። የግድ ምናልባት ሰው በሚረዳ መልኩ ላይሆን ይችላል። መጽሐፍ ቅዱስ ግን በግልጽ አብ የሚያውቀው እንዴት ነው? ልጁን እንደቀባበት በዛ መልኩ ነው የሚያውቀው። እኛም የምንቀባት ማለት ነው። ከ founder ኦች፣ ከ Seventh Day Adventist founder ኦች አንዱ ጄምስ ዋይት፣ የኤለን ጂ ዋይት ባል፣ እንዲህ ብሎ ይገልጻል ስለ ይሄ አምላክ አገላለጽ ማለት ነው። The inexplainable Trinity that make Godhead Three in one and one in three is bad enough። የማይገለጽ ስላሴ ተብሎ የሚስተማረው ትምህርት ሶስት በአንድ ወይ ደግሞ አንዱ በሶስት፣ three in one or one in three የሚባለው ማለት ነው። Bad enough፣ በጣም መጥፎ ነው፣ መጥፎ ነው። ስለዚህ አምላክ ሶስቱ በአንድ ወይ ደግሞ ሶስቱ ስላሴዎች የሚባለው ሶስት በአንድ ወይ ደግሞ አንድ በሶስት ማለት አይደለም። It's bad enough. But the ultra Unitarianism that makes Christ inferior to the Father is worse ነው የምለው። አሁንም ሌላ በጣም አደገኛ የሆነው ልጁን ከአብ ማሳነስ ወይ ደግሞ ልጁ ተፈጠረ ማለት አደገኛ ነው። ልጁ አብ እንደገለጸ ነው። አንደኛ ልጁ ነው። ሁለተኛ አምላክነቱን እኩል ከአብ ጋር ያለ ነው። በአምላክነት መካከል ይሄ ትንሽ አምላክ ነው፣ ይሄ ትልቅ አምላክ ነው የሚባል የለም። ልጁ fully divine ነው፣ መለኮት ነው። ግን divine Son ነው። Divine Father and divine Son ወይ ደግሞ መለኮታዊ የሆነው ልጅና መለኮታዊ የሆነ አባት ነው ያለው። ይሄን ሲገልጽ መጽሐፍ ቅዱስ ግልጽ በሆነው ሰው በሚረዳ ቋንቋ ነው የሚገልጽ። ወንጌል እንደ ABCD መቅረብ አለበት ይላል መጽሐፍ ቅዱሳችን ስናገር። ስለዚህ Christ inferior to the Father is worse. Did God says to inferior, "Let us make man in our image"? No. For angels እንጂ ለመላእክትም አላለም፣ ለልጁ ነው ያለው። ተመሳሳይ ከሱ ጋር the same substance እንደሆነ ይረዳል ማለት ነው። አብ ባለበት ጊዜ ሁሉ ልጁ አለ። ስለ existence ኡ ስናወራ ይሄ ነገር ሲባል ምናልባት ብዙዎች አይ ልጁ ከሆነ ቦታ ነው የጀመረ፣ ልጁ ጅማሬ አለው ብላችኋል። ምናልባት እሱ ምንድነው የሚባለው በእንግሊዝኛ speculation ነው የሚባለው። ከተጻፈበት በላይ ሄዶ ወይ ደግሞ ከተነገረበት በላይ ሄዶ መናገር። ስለዚህ እያልን ያለ ነው ክርስቶስ የእግዚአብሔር ልጅ ነው ሲባል እውነትም የእግዚአብሔር ልጅ ነው እንጂ ወይ ስም አይደለም የተቀበለው ወይ ደግሞ የሆነ ለመዳን እቅድ፣ ብዙዎች አሁን እንደዛ የሚሉት ለመዳን እቅድ ነው የእግዚአብሔር ልጅ የተባለው። እንደዛ ከሆነ የሰው ኃጢአት መስራት ለሰማይ እንግዳ ነበር ማለት። ሰማይ የማያውቁ ነገር ድንገተኛ ነገር ተከሰተና ለዚህ ፕላን ብቻ ክርስቶስ የእግዚአብሔር ልጅ ሆነ ነው። ያ የሌለ false ነው። ክርስቶስ ለዘላለም የአብ ልጅ ነው። ከአብ ቀኝ የሚቀመጥ የአብ ልጅ ነው። አብ በዙፋኑ ላይ ያለው physical entity being ነው። ልጁም ተመሳሳይ ልጁ ነው። Physical entity being ነው። Interesting። ሌላም አሁን ከላይ ያለው አራቱን ነጥብ ልጅ መሆኑን፣ አምላክነቱን፣ እንደዛም ደግሞ አብ የእሱ አምላክ መሆኑን፣ አብ በመንፈስ ቅዱስ እሱን መቀባቱን ልጁ እንዴት ያያል? ክርስቶስ እንዴት ነው ይሄን ነገር የሚገልጸው? ምክንያቱም ከአብ በቀር ወልድን የሚያውቅ የለም፣ ከወልድ በቀር ወልድም ሊገልጥለት ከፈለገው በቀር ማን ብለናል? አብን የሚያውቅ የለም ብለናል። በጣም ጥሩ። እሺ፣ ክርስቶስ እንዴት እንደሆነ ነው ማንነቱ ደግሞ ራሱን እንዴት ያውቃል? አንደኛ ዮሐንስ ወንጌል ምዕራፍ 15፣ ምዕራፍ 5 ቁጥር 17 ላይ ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራዋለሁ ብሎ መለሰላቸው። ምን ብሎ? አባቴ እስከ ዛሬ ይሰራል እኔም እሰራለሁ። ስለዚህ እግዚአብሔር ማን እያለ ነው ማለት ነው? አባቴ እያለ ነው። እንግዲህ ሰንበትን ስለሻረ ብቻ አይደለም። ሰንበትን ሻረ የተባለበት ትልቁ ምክንያት እነሱ እንዲጠበቅ በፈለጉበት መልኩ አልጠበቁም። ስለዚህ ክርስቶስ መጣና እውነተኛ የሰንበትን አጠባበቅ ምን ያደረገ ማለት ነው? ነገራቸው። ስለዚህ አንተ ሰንበትን ሽረሃል ነው ያለው። ግን አይደለም። እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገሉት አብዝቶ ይፈልጉት ነበር ይላል። ስለዚህ ክርስቶስ የተገደለበት ትልቁ ምክንያት ሁለት አንኳር ሀሳቦች፣ አንደኛ የሰንበት አጠባበቅን በትክክለኛ መልኩ መጠበቅ እንዳለበት ስለነገራቸው ነው። ሁለተኛ ደግሞ እግዚአብሔር አባቴ ነው ስላለ ነው። ስለዚህ ዛሬ አብ የክርስቶስ አባት ነው፣ ክርስቶስ ደግሞ የእግዚአብሔር ልጅ ነው፣ እውነት ልጅ ነው የምለው ዛሬ ቤተክርስቲያኔን በሁለት ቦታ እየከፈለ ነው። እኔ ባለውበት ነው የሚያወራ። ስም እስከ መፋቅ፣ ቤተክርስቲያንን ከድርጅት ከቤተክርስቲያን እስከ ማስወገድ ድረስ እየደረሰ ነው። ስለዚህ ግን እውነታው ክርስቶስም የተገደለበት ርዕስ ስለሆነ እውነትም ዛሬም የመጨረሻ ለዓለም ሊደረስ የሚገባው መልእክት ክርስቶስ የእግዚአብሔር ልጅ ነው። እውነተኛ የእግዚአብሔር ልጅ ነው። ምክንያቱም እስጢፋኖስም የተገደለበት ትልቁ እና ዋነኛው እነሆ ሰማይ ተከፍቶ ክርስቶስ በአብ ቀኝ ቆሞ አያለው ነው ያለው። ጥርሳቸውን አኝኮ አንድ ላይ ሆኖ ሮጡበት። ምክንያቱም ያስተላለፈው መልእክት እግዚአብሔር አብ አለ፣ በአብ ቀኝ ደግሞ ልጁ አለ፣ እሱን አያለው ነው። አሁንም የመጨረሻ መልእክት ለዓለም የሚተላለፈው ክርስቶስ የእግዚአብሔር ልጅ በአብ ቀኝ ሆኖ ለኛ እያማለደ እንደዛም ደግሞ የፍርድን ስራ እያደረገ ነው ያለው። ለዚህም ዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ እውነተኛ አምላክ ብቻ የሆንከው አንተን የላከውን ኢየሱስ ክርስቶስን ያምኑ ዘንድ እቺ የዘላለም ሕይወት ናት ክርስቶስ ያለበት ትልቁ ምክንያት ለዚህ ነው ማለት ነው። ስለዚህ ክርስቶስ እንዴት ራሱን ያውቀዋል? ልጁ እንደሆነ አብን አባቴ ይለዋል ማለት ነው። ዮሐንስ ወንጌል 10:36 ላይ የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ወደ ዓለም የላከውን ትሳደባለህ ትላላችሁን? እሱ ምንድን ነው ያለው? የእግዚአብሔር ልጅ ነኝ ነው ያለው። ስለዚህ ክርስቶስ ማን ነው? የእግዚአብሔር ልጅ ነው። ክርስቶስም ማን ብሎ ነው ራሱን የሚያውቀው? እኔ የእግዚአብሔር ልጅ ነኝ ብሎ ነው ራሱ። በጣም ጥሩ። ስለዚህ በልጅነቱ ላይ ክርስቶስ ምንድን ነው ያለው? እኔ የእግዚአብሔር ልጅ ነኝ ነው ያለው። ክርስቶስ ራሱን ከገለጸበት መንገድ ውጪ፣ አብ እሱን ከገለጸበት መንገድ ውጪ እኛ ሌላ ፍልስፍና የምናመጣበት ምንም ምክንያት የለንም። ማመን ካስፈለገን አብ ልጁን በገለጠበት መልኩ፣ ልጁ ደግሞ ራሱን በገለጠበት መልኩ ነው ልናውቀው የሚገባው። በዛ መልኩ ነው ማመን የሚገባ። አንደኛው ነጥብ አብ ካለው ልጅነቱን ክርስቶስም ምን ብሏል? አባቴ ብሏል። ሁለተኛ ነጥብ አምላክነቱን ክርስቶስ በምን መልኩ ይገልጻል? በምን መልኩ ይገልጻል? ጥሩ። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ የምናውቀው ነው እና አንድ የሚጨምርበት ቁጥር አለ። እሱ አምላኬ ይላል። አባቱ ብቻ አይደለም፣ አምላኩም እንደሆነ ነው ክርስቶስ የሚያውቀው። ኢየሱስ ገና ወደ አባቴ አላረግኩምና አትንኩኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገራቸው አላት። ምንድነው ያለው ክርስቶስ? አምላኬ ነው ያለው። አባቴ ቅድም ብሏል። አባቴና አምላኬ ነው ያለው። ስለዚህ አብ የክርስቶስ አባት ነው፣ የክርስቶስ አምላክ ነው። የመጽሐፍ ቅዱሱ አንድ አምላክ የክርስቶስ አምላክ ነው። የክርስቶስ አባትና የክርስቶስ አምላክ ነው ማለት ነው። ያ አንድ የመጽሐፍ ቅዱስ አንድ አምላክ ነው። የአንድ አምላክ ልጅ አምላክነቱን ከአብ ጋር እኩል የሚካፈለው ልጁ ነው ማለት ነው። አንድ ልጁ። በጣም ጥሩ። ይሄን ያለ አንድ አባቱ ብሏል። ሁለተኛ ደግሞ ልጁ ራሱ ብሏል። ስለዚህ እኛ ለማለት የማንደፍርበት ምክንያት የለንም። ራእይ ምዕራፍ 3:12 ላይ እንደዚህ ይላል፣ ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ድል የነሳው የት ይላል ክርስቶስ? በአምላኬ መቅደስ በሰማይ ማለት ነው። ቁጥር 11 ላይ እነሆ ቶሎ ይመጣለሁ ብሎ ነው የምናገር። ስለዚህ በአምላኬ መቅደስ አምድ እንደሆን አደርገዋለሁ፣ ወደፊትም ከቶ አይወጣም። የአምላኬ ስም የአምላኬ ከተማ ስም ማለትም ከሰማይ ከአምላኬ ዘንድ የምትወርደውን አዲስቱን ኢየሩሳሌምን አዲስ ስሜንም በእርሷ ላይ እጽፋለሁ። ስለዚህ ክርስቶስ አብን አምላኩ እንደሆነ ነው የሚያውቀው።
ዛሬ አብ የክርስቶስ አምላክ ነው ብለን ስንናገር እንግዳ ነው የሚሆነው። ግን እንግዳ አይደለም። በጣም ውጥት ማድረግ መቻል አለብን። በጣም ልንቀበለው ይገባል። ይሄን ካልተቀበልን ከሚገርመው የጥበብን እና የመገለጥን መንፈስ መውሰድ አንችልም። ይሄን ሳይቀበሉ የጥበብን እና የመገለጥን መንፈስ ተቀበልን የሚሉት ከሌላ አምላክ እየተቀበሉ ነው ማለት ነው። ምክንያቱም እኛን የሚመራን መጽሐፍ ቅዱስ እና መጽሐፍ ቅዱስ ብቻ ስለሆነ ማለት ነው። ስለዚህ ወገኖች ምን ይላል? አምላኬ ይላል ክርስቶስ ሲናገር። እዚህ ጋር ክርስቶስ አልተሳሳተም። ወደሞ ብዙዎች እንደሚሉት ለምሳሌ ስለ pioneer ኣችን፣ ስለ የእምነታችን ጀማሪዎች፣ ስለ pioneer ሲወራ ኧረ መጀመሪያ አልገባቸውም፣ ቀስ እያለ ነው በኋላ ላይ የገባቸው። እስቲ ለክርስቶስ ለዘላለም ገብቶታል። ባይገባንም ለእኛ ነው ያልገባን። እንዲገባን እግዚአብሔር ይርዳን። እኛ ክርስቶስን የምናውቀው አብ በገለጸ መልኩ ነው። ክርስቶስ አብንም የምናውቀው ክርስቶስ በገለጸ መልኩ ነው። ሰዎች ፓስተርም ይሁን መሪም ይሁን ድርጅትም ይሁን ማንም የፈለገ ነገር ይግለጽ፣ ለራሱ ይውሰደው። እኛ የምናምነው መጽሐፍ ቅዱስ የሚለውና አብ ልጁን የገለጸበት መልኩ ነው። ክርስቶስን ማወቅ በጣም መሰረታዊ ነው። የማዳን ማዕከል የሆነው ክርስቶስ የእግዚአብሔር ልጅ ስለሆነ ማለት ነው። ሁለት፣ ስለ አምላክነቱ አብ አምላኩ እንደሆነ አይተናል። ክርስቶስ ራሱ ተናግሮታል። አባቱ እንደሆነ ክርስቶስ ተናግሮታል። ሶስተኛው ነጥብ ደግሞ የራሱን አምላክነት ክርስቶስ ምን ይላል? እኔና አባቴ አንድ ነን ነው የምለው። ማን ነው የተናገረው? ክርስቶስ ነው። ስለዚህ ክርስቶስ ከአብ ጋር the same substance አለው? አዎ። Eternity አለው? አዎ። መጽሐፍ ቅዱሳችን ምናልባት እዚህ ጋር አልተጠቀምኩም። ዘፍጥረት ምዕራፍ 5 ቁጥር 2ን ሄዳችሁ ስታነቡ አዳምም ሔዋንም ሁለቱም አዳም ነው የሚባሉ፣ አዳም ነው የሚባሉ። ምናልባት ከመጽሐፍ ቅዱስ ባሳያችሁ በጣም ደስ ደስ ይለኛል። ምንድነው? ክርስቶስ አምላክነቱ ከአብ ጋር እኩል እንደሚካፈል መጽሐፍ ቅዱስ ጠንቀቅ አድርጎ ይነግረናል ማለት ነው። ስለዚህ እኔና አብ ምንድነን ይላል ክርስቶስ? አንድ ነን ይላል። አንድ ነን ይላል። እስቲ የመጽሐፍ ቅዱስን share ላድርግላችሁና ከያዝኩት document ውጭ ማለት ነው። እንደዚህ ይላል። ዘፍጥረት ምዕራፍ 5 ቁጥር 3 ምን ይላል? ወንድና ሴት አድርጎ ፈጠራቸው፣ ባረካቸው፣ ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው ይላል። ስለዚህ እግዚአብሔር ሰውን ሲፈጥር ሰውን እንፍጠር እንደ መልካችን እንደ ምሳሌያችን ነው ያለው። ለማን ነው ያለው? ለልጁ። ለማን ነው ያለው? ለልጁ። ምክንያቱም ዕብራውያን ምዕራፍ 1 ቁጥር 2 ላይ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ይላል። ኤፌሶን ምዕራፍ 3 ቁጥር 9 ላይ especially በእንግሊዝኛ ስታዩ "He create all thing by his son Jesus Christ" ነው። ሁሉንም በልጁ ነው የፈጠረው። ምሳሌ ምዕራፍ 30 ቁጥር 4ን ስታነቡ ምድርን የዘረጋ ሁሉም ነገር ድንበር ያደረገው ማን ነው ይልና እሱ ታውቅ እንደሆነ ስሙ ማን ነው? የልጁ ስምስ ማን ነው ነው የሚለው። በጣም ጥሩ። ስለዚህ መጽሐፍ ቅዱሳችን በግልጽ እንደምናገረው አዳምና ሔዋን the same ስም አላቸው። አዳም ወልድ የሚባል፣ አብና ወልድ the same አምላክ የሚለውን እኩል ነው ያላቸው ማለት ነው። አምላክነት the same ነው። አምላክነት መካከል መበላለጥ የለም። But divine Son and divine Father we are speaking, head የሆነውን እና በአባቱ እቅፍ ያለውን ስለ ልጁ እያወራን ነው ማለት ነው። በአብ እቅፍ፣ በአባቱ እቅፍ። በጣም ጥሩ። ዮሐንስ ወንጌል 17 22 እና 23 ላይ የምን አንድነት ነው ብለን መጠየቅ እንችላለን። እኔና አብ አንድ ነን ስል that is not physical oneness ወይ ደግሞ አካላዊ አንድነት አይደለም እያወራ ያለው፣ መንፈሳዊ አንድነት፣ different being, not only different person, different being. Different being in sense ለምሳሌ እኔ ራሴን የቻልኩ being ነኝ፣ ልጄም being ነው፣ but we are human being. Divine being የሆነው Christ and the Son, no, Father and the Son, Father and the Son divine being ናቸው። Human being የምለው ለምሳሌ እኔና ልጄ different entity, but we both human being ወይ ደግሞ ሰው ነን ማለት ነው። 17 22 እና 23 ላይ እኛ አንድ እንደሆንን አንድ ይሆኑ ዘንድ። ስለዚህ የክርስቶስ አንድነትና የክርስቶስና የአብ አንድነትና የደቀ መዛሙርት አንድነት አንድ ነው ማለት ነው። The same ነው ማለት ነው። Different body አላቸው፣ different personal existence አላቸው፣ different being ናቸው። ሁለት የተለያዩ 12 12 ደቀ መዛሙርት ናቸው። አብና ወልድም ደግሞ በዛ መልኩ ነው አንድነት ማለት ነው። አንድ እንዲሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን፣ አያችሁ፣ የአንድነት ዋናው ምስጢር እኔ በእነርሱ አንተም በእኔ። እንዴት ነው ክርስቶስ በእኛ መሆን የሚችለው? ዮሐንስ መልእክት ምዕራፍ አንደኛ ማለት ነው። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 13ን ስታነቡ ከመንፈሱ ስለሰጠን እርሱ በእኛ እንዲኖር እኛም በእርሱ እንድንኖር በዚህ እናውቃለን። ከምኑ ስለሰጠን? ከመንፈሱ ስለሰጠን። አብ ለልጁ ከመንፈሱ ሰጥቶታል። አዎ። ሐዋርያ ሥራ 10:38 ላይ በመንፈስ ቅዱስ ቀባው ይላል። ማ? አብ። ሌላ ቦታ ላይ ዮሐንስ ወንጌል ምዕራፍ 3 ቁጥር 34 እና 35 ላይ መንፈሱን ሳይሰፍር ሰጣት። ስለዚህ የ spiritual oneness or Holy Spirit በመንፈስ ቅዱሳዊ አንድነት ማለት ነው። መንፈስ ቅዱስ in sense አብ ለልጁ ሳይሰፍር የሰጠ፣ ልጁን ደግሞ ከመንፈሱ የሰጠን ያ መንፈስ ቅዱስ። ተባረኩ። እንቀጥል። ስለዚህ ሰጧቸው። ምን ይላል? በአንድ ፍጹማን እንዲሆኑ የሰጣኝን ክብር ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝ መጠን እርሱም እንደወደድኳችሁ ያውቃሉ። የሰጠኝን ክብር ምን ያደርጋለሁ? ሰጥቻቸዋለሁ። በጣም ጥሩ። ስለዚህ ከአብ ጋር መለኮታዊነትን አንድ እንደሆነ ልጁ ይናገራል ማለት ነው። ቁጥር 4 ላይ አብ በመንፈስ እሱን እንደቀባ ያውቃል ክርስቶስ። ስለዚህ ክርስቶስ መንፈስ ቅዱስን እንዴት ይረዳል? አብ እሱን የቀባበት መንፈስ እንደሆነ እንጂ የሚያውቀው ሌላ አካል፣ ሌላ being ከጎኑ የሚቀመጥ አድርጎ አያውቅም። ወገኖች፣ በመንፈስ ቅዱስ ከተሞላን ቃሉ እንዴት እንደተጻፈ እንረዳለን። ሌላ አካል የሆነ መንፈስ ቅዱስ የሆነ መንፈስ ቅዱስን ይሰጣል ብለን የምንል ከሆነ ብዥታ ውስጥ ነው ያለነው። መንቃት መቻል አለብን። ጊዜው አልቋል። ክርስቶስ ሊመጣ ነው። በእያንዳንዱ ሰው ምዕመናን ውስጥ ራሱን ይፈልጋል ክርስቶስ። ለዚህ ነው ለሎዶቅያ መልእክት ላለው በር ቆሜ አንኳኳለሁ ብሎ መናገር ሌላ አይደለም፣ አንኳኳለሁ ራሴ ነው። ስለዚህ ማንም ድምፄን ቢሰማ በሩን ቢከፍትልኝ እገባዋለሁ ነው። ወገኖች፣ ይሄ አንድ physical entity አካል ያለው ነው እኛ ውስጥ የሚገባው። በጣም ብዥታ ነው ይሄ። በመንፈሱ ነው። ይሄም theory አይደለም፣ logic develop ለማድረግ ፈልጌ አይደለም። ግን መጽሐፍ ቅዱስ ከመንፈሱ ስለሰጠን እሱ በእኛ እንዲኖር እኛ በእርሱ እንድንኖር በዚህ እናውቃለን ይላል። ኤፌሶንን ካነበባችሁ ምዕራፍ 2 ቁጥር 5 ላይ በአብ ቀኝ ከክርስቶስ ጋር ተቀምጠናል ነው የምለው። እንዴት በአካል ነው ሰማይ ይሄድ ነው አይደለም፣ በመንፈስ ነው። ሰብአዊነታችን የያዘ ስለሆነ እኛ በእርሱ ውስጥ እሱ በእኛ ውስጥ። እንዴት ነው አብ ከእሱ ጋር የነበረው? በመንፈስ ቅዱስ ስለቀባ የሚለው ነገር ቅድም አይተን ነበር እና ስለዚህ ክርስቶስ መንፈስ ቅዱስን እንዴት ያውቃል? እሱ የተቀባበት መንፈስ እንደሆነ እናያለን። ልባችሁ የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። ኢሳያስ 61 ቁጥር 1 ላይ። ይህን ሉቃስ ምዕራፍ 4 ቁጥር 17 እና 19 ላይ ራሱ ክርስቶስ ይህ በጆሮአችሁ ተፈጸመ ብሎ ሲናገር እናያለን። የነቢዩ የኢሳይያስ መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ underlines ቀብቶኛልና፣ ለታሰሩትም መፈታትን ለዕውሮችም ማየትን እሰብክ ዘንድ የተጠቁትንም ነፃ አውጣ ዘንድ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈው ስፍራ አገኘ። እርሱም ይህ ዛሬ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመረ። ይህ በጆሮአችሁ ተፈጸመ እሁን ሆነ ነው ያለው። ስለዚህ ክርስቶስ በመንፈስ ቅዱስ ምን ሆኗል ማለት ነው? ተቀብቷል ማለት ነው። ስለዚህ ክርስቶስ ከሚያውቀው ውጭ፣ አብ ከሚያውቀው ውጭ ሌላ የምናውቀው ነገር የለም። አንድ ሌላ ቁልፍ ነጥብ አለ። ቁልፍ ነጥብ ምንድን ነው? ዮሐንስ ወንጌል ምዕራፍ 10 ቁጥር 14 እስከ 15 ስናነብ መልካም እረኛ እኔ ነኝ፣ አብ እንደሚያውቀኝ እኔም አብን እንደሚያውቀው የራሴ በጎች ያውቁኛል። ስለዚህ አበቃ ማለት። አብ ልጁን የገለጸበት መንገድ ብቻ ነው እኛ ልጁን ልናውቀው የሚገባ። ከዚህ ውጭ ልጁን ሌላ መንገድ ልንሰጠው አንችልም። አብ ልጁን እንዴት ያውቋል? ልጁ እንደሆነ ያውቀዋል። አብ አምላክ፣ የአብ የራሱ አምላክ እንደሆነ ያውቋል። እሱ ደግሞ አምላክነቱን ከሱ ጋር እንደተካፈለ ያውቋል። በመንፈስ ቅዱስ ደግሞ ልጁን እንደቀባ ያውቃል። ስለዚህ እኛ መንፈስ ቅዱስ እንዴት ነው የምናውቀው? አብ ልጁን የቀባበት። ስለዚህ ልጁን እንዴት ነው የምናውቀው? የአብ ልጅ እንደዚያም ደግሞ አምላክነትን ከአብ ጋር እኩል ያለው፣ አብ ደግሞ የእሱ አምላክ እንደሆነ በዚህ መልኩ ነው የምናውቀው ማለት ነው። ምክንያቱም አብ እንደዛ ስለገለጸ ክርስቶስም እንደዛ ነው። አብ እንደሚያቀኝ እኔም አብን እንደሚያውቅ የራሴ በጎችም ያውቁኛል፣ ይከተሉኛል። ደቀ መዛሙርትስ ክርስቶስ ማን እንደሆነ ያውቁ ነበረ። ክርስቶስ እንደዚህ ብሎታል፣ በራሱ የተናገረው፣ እንግዲህ በኃጢአታችሁ ትሞታላችሁ አልኋችሁ፣ እኔ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁና አላቸው። ክርስቶስ ማን እንደሆነ በትክክል አውቀን ካልተከተልነው ወገኖች እንጠፋለን። ምክንያቱም ከሰማይ በታች እንድንበት ዘንድ የተሰጠን ሌላ ስም የለም ነው። ከሰማይ በታች እንድንበት ዘንድ ለሰው ልጅ የተሰጠ ሌላ ስም የለም። እሱም ክርስቶስ የእግዚአብሔር ልጅ ነው ማለት ነው። አያችሁ። ስለዚህ እሱን በዚህ መልኩ ልናውቀው ይገባል። አብ በዛ መልኩ ስለገለጸ ልጁም ደግሞ በዛ መልኩ ራሱን ስለገለጠ፣ ስለዚህ እኔ ማን እንደሆንኩኝ አውቃችሁ ካላመናችሁ ምን ትሆናላችሁ? ምነው ትጠፋላችሁ ይላል። ስለዚህ ደቀ መዛሙርት እንዴት ነው ያወቁት? አንድ ጊዜ ራሱ ቀረበና ደቀ መዛሙርትን ጥያቄ ጠየቀ። አንደኛ ሰዎች ስለ እኔ ምን ይላሉ ነው ያለው። ሌላ ደግሞ እናንተስ ማን ትሉኛላችሁ ነው ያለው። ማቴዎስ ምዕራፍ 16 ቁጥር 15 ላይ እርሱም እናንተ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። አንተ ክርስቶስ የማን ልጅ ነህ? የሕያው የእግዚአብሔር ልጅ ነህ። ማን ነው ሕያው እግዚአብሔር? አብ። የአብ ልጅ ነህ ነው ያለው። የሆነ የሁለት ልጅ ወይ ደግሞ የ group ልጅ አይደለም፣ የአብ ልጅ ነው እንጂ ስጋና ደም ይህን አልገለጸም። ከዛ ክርስቶስ ምን ያለው? ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህምና ብፁዕ ነው ያለው። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። እዚህ ጋር ትልቅ ነጥብ አለ የምናነሳው። ስለዚህ ይሄኛው የክርስትና foundation ነው ማለት ነው። ቤተክርስቲያኔን እየተሰራለሁ በዚህ አለት ላይ ቤተክርስቲያኔን ይሰራለሁ ነው ያለው። ማ ላይ? ጴጥሮስ ላይ። ጴጥሮስ ላይ ወገኖች። ለዚህ በሌሎች እምነት ውስጥ ጴጥሮስ ላይ የመጀመሪያ ቤተክርስቲያን ተሰራ ስለሚባል የመጀመሪያ ጳጳስ ምንድን ነው? ጴጥሮስ ነው የሚለው። ስለዚህ ዛሬ በእነሱ በኩል ካልሆነ ወደ ሰማይ መግባት አትችልም። ምክንያቱም የቤተ ክርስቲያን foundation ጴጥሮስ ሆነ፣ ከዛ በኋላ እኛን የተካ ነው ብሎ ስለሚያስብ እንደዛ ነው ወይ? እስቲ እናንብበው። ቃሉ እንደዛ ነው እያለ ነው። እስቲ እናንብበው። ቁጥር 19 ላይ ይሄ እኔም እልሃለሁ አንተ የቤተክርስቲያን መሰረት ብቻ አይደለም። ቁጥር 19 ላይ የመንግስተ ሰማያት መክፈቻ እሰጥሃለሁ፣ በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትከፍተው ሁሉ በሰማይ የተከፈተ ይሆናል። ይሄን ሀሳብ እመለስበታለሁ። ቁጥር 21 ላይ ሌላኛው ጴጥሮስን እናያለን። እንዲህ ያለ ጴጥሮስን ቁጥር 21 ላይ እናንብበው አንድ ላይ። ከዛ ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎቹና ከካህናቱ አለቆች ከጻፊዎችም ብዙ መከራ ይቀበልና ይገደል ዘንድ በሶስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመረ። እንደሚሞት ከዛ ሞቶ እንደሚነሳ ደግሞ ለደቀ መዛሙርቱ ምን ያደርጋቸው? ነገራቸው። ከዛ ጴጥሮስ እንደ መጀመሪያው ማለት ልክ መጀመሪያው አንተ የሕያው የእግዚአብሔር ልጅ ነህ እንዳለ ሁሉ አሁንም ደግሞ ምን አለው? ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህ ብሎ ሊገስጸው ጀመረ። እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላ ሂድ፣ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለ። ስለዚህ ክርስቶስ አልሞትም የሚሉ ሰዎች የሰይጣን ትምህርት ነው ማለት ነው። ክርስቶስ አይሞትም ወይ ደግሞ አልሞትም ብሎ የሚናገሩት የሰይጣን አጀንዳ አራማጆች ናቸው ማለት ነው። ስለዚህ ክርስቶስ ምን ሆኗል? ሞቷል። ጴጥሮስን አንተ መሞት የለብህም ስል አንተ ሰይጣን ወደ ላይ ሂድ ነው ያለው። ስለዚህ ክርስቶስ አልሞትም የሚለው አንተ ሰይጣን የምንለው ሀሳብ የሚያራምዱ ናቸው። በጣም ጥሩ። ጴጥሮስ ላይ መሰረቱ ቤተክርስቲያኑ ከተሰራ፣ የሁሉ መክፈቻ በጴጥሮስ እጅ ካለ እዚህ ጋር ለምን ሰይጣን ተባለ ጴጥሮስ? ወገኖች፣ ዋናው ሀሳብ አንተ አትሞትም የሚለው ጉዳይና አንተ የሕያው የእግዚአብሔር ልጅ ነህ የሚለው ጉዳይ ሁለቱ ሀሳብ ነው። አንተ የሕያው የእግዚአብሔር ልጅ ነህ የሚለው ቃል የክርስቲያን foundation መሰረት ነው። ስለዚህ ክርስቶስ የእግዚአብሔር ልጅ እንደሆነ የማያምን ሰው በክርስትና foundation ላይ አልቆመም ማለት። አንደኛ ክርስቶስ ብቻ የሚለው foundation ላይ የለም። ሁለተኛ ደግሞ ክርስቶስ ተፈጠረ የሚለው foundation ላይ የለም። ሌላኛ ደግሞ አብ የእሱ አምላክ አይደለም የሚለው foundation ላይ አይደለም። ሌላ ደግሞ ልጅ የሚባለው መጥቶ ከማርያም ከተወለደ በኋላ ነው። ልጅ የሚባለው ለመዳን እቅድ ነው የሚለው foundation ላይ የሉም። ክርስቶስ ለዘላለም የእግዚአብሔር ልጅ ነው። ምክንያቱም አብ ነው ያለው። ከዚህ ጀምሮ ነው ልጅ የተባለ አላለም። አብ ዘላለማዊ ነው። አብ ዘላለማዊ ነው። ሚክያስ ምዕራፍ 3 ቁጥር 6። ክርስቶስ ዘላለማዊ ነው። ዕብራውያን 13:8። ስለዚህ ይሄን ቃል በዚህ መልኩ ነው የምናውቀው ማለት ነው። ስለዚህ ሰይጣን የተባለው አንተ አትሞትም የሚለው የሰይጣን ሀሳብ ነው። ክርስቶስ የእግዚአብሔር ልጅ ነው የሚለው የክርስትና መሰረት ነው። ስለዚህ መክፈቻ እሱ ነው። መጽሐፍ ቅዱስ ምን ይላል? መንገድም እውነትም ሕይወትም እኔ ነኝ ይላል። ስለዚህ መክፈቻ፣ የህይወት መክፈቻ ክርስቶስ የእግዚአብሔር ልጅ እንደሆነ ማወቅ ነው። የገሃነም ደጅ መክፈቻ፣ ከዛም ደግሞ የሁሉም ነገር በምድር ላይ የታሰረ፣ ምክንያቱም ክርስቶስ ምን ብሎ ነበረ? አባቴን ቀብሬ እከተላለሁ ስል ተዋቸው፣ ሙታን ሙታናቸው ምን ያደርጉ ይቅበሩ፣ አንተ ግን ተከተለኝ ነው። ስለዚህ ከክርስቶስ ውጭ አሁን ምን ማድረግ ነው ማለት ነው? መታሰር ነው። ነፃ ማውጣት በክርስቶስ ነው ነፃ ይወጣ። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ክርስቶስ የእግዚአብሔር ልጅ የሚለው የክርስትና መሰረት ነው ማለት። ሌላ ደቀ መዛሙርት የሚያውቁት ዮሐንስ ወንጌል ምዕራፍ 1 ቁጥር 33 ላይ ዮሐንስ መጥምቁ እንደዚህ ይላል፣ እኔም አላወቅኩም ነበረ፣ ዳሩ ግን በውሃ አጠገብ ዘንድ የላከኝ እርሱ አብ ነው። ቁጥር 6 ላይ የላከው መንፈሱ ሲወርድበትና ሲኖርበት የምታየው ይላል። እዚህ ጋር ምናልባት እንደ እርግብ በሮ መጣ ለምሎ እዚህ ጋር መልስ ይሆናል። ሲወርድበትና ምን ሲሆንበት? ሲኖርበት። ስለዚህ ሲወርድበትና ሲኖርበት ማለት ተቀባበት ማለት ነው። ራሱ ላይ ነው የሆነው እንጂ ወደ ሌላ ነገር አይደለም። በሮ አይደለም የሄደው። እንደ እርግብ መስሎ መጥቶ እንደ እርግብ አልሄደም። ከሚገርመው መንፈስ ቅዱስ የሚያጠምቀው፣ በመንፈስ ቅዱስ የሚያጠምቀው እርሱ ነው አለኝ። ስለዚህ እሱ መንፈስ ቅዱስ የወረደበት እሱም በመንፈስ ቅዱስ ምን ያደርጋል ማለት ነው? ያጠምቀዋል ማለት ነው። ልክ ክርስቶስ በተጠመቀበት መልኩ ነው እኛም የምንጠመቀው። ምናልባት እርግብ አካል ከሆነ ደግሞ እኛ በእኛ ላይም ተመሳሳይ እርግብ መምጣት ነበረ፣ ግን አይደለም። የክርስቶስን meekness, lowliness ምንድን ነው ይሄ ጭምትነትን ወይ ደግሞ የዋህነትን ታዛዥነትን ለማመላከት እንደነበረ ዘመናት ምኞት ላይ በግልጽ ይናገራል። እኔም አይቻለሁ እርሱ የእግዚአብሔር ልጅ እንደሆነ መስክሬአለሁ። ስለዚህ መንፈስ ቅዱስ ሲወርድብን ስንሞላ የምናውቀው አንድ ነገር እርሱ የእግዚአብሔር ልጅ እንደሆነ ነው የምናውቀው ማለት ነው። ስለዚህ ለዮሐንስም አባቱን አብ ነው የነገረው፣ እኔ አላወቅኩም እሱ የላከኝ ነው የነገረኝ አለ። አያችሁ፣ ለጴጥሮስም አብ አባቴ ነው እንጂ የነገረው የስጋና ደም አልገለጠልህም ነው። ጳውሎስም ሐዋርያት ሥራ ምዕራፍ 9 ቁጥር 4 እና 5 ላይ በምድር ላይ ወድቆ ሳኦል ሳኦል ስለምን ታሳደኛለህ የሚል ድምፅ ሰማ። ጌታ ሆይ ማነህ አለ። የጳውሎስን ጥያቄ ነው። ጳውሎስ ምን ይላል? እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ነው። እኛም ጳውሎስን መምሰል ካለብን የመጀመሪያ ጥያቄ ልንጠይቅ የሚገባው ክርስቶስ ማን ነው የሚለው ጥያቄ ነው። እዛ ጋር መልስ ካገኘን በዛ መስመር ላይ ነው የምንለው። በዚህ ክርስቶስ ማን ነው ብለን ካወቅን አብ ማን ነው ብለን እናውቀዋለን። ክርስቶስ ማን ነው ብለን ካወቅን መንፈስ ቅዱስ ማን ነው የሚለውን ነገር እናውቃለን። ምክንያቱም አብ በልጁ መንፈስ ስለሞላ ገላትያ ምዕራፍ 4 ቁጥር 6 ላይ ይህን ነገር ስለምናውቅ አባ አባት ብለን የምንጮህበትን የልጁን መንፈስ በልባችን ውስጥ ላከ ይላል። ክርስቶስ ደግሞ ከመንፈሱ እንደሰጠን ብሎ ይናገራል። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ላንተ ይብስብሃል። ይህን ካወቀ በኋላ የመጀመሪያ የጳውሎስ ስብከት ቁጥር 20 ላይ ወዲያው ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራባቸው ሰበከ ይላል። ስለዚህ ያን ጊዜ አሁንም ለዓለም ሊነገረው የሚገባው ክርስቶስ የእግዚአብሔር ልጅ ነው። ሁለተኛ ነጥብ አብ የክርስቶስ አምላክ ነው። ኤፌሶን 1:17 ላይ የክብር አባት፣ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ ማን ነው? እሱ አብ። የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣቸው እለምናለሁ። ስለዚህ የጥበብና የመገለጥን መንፈስ ማግኘት የሚችሉ አብ የክርስቶስ አምላክ የሆነውን እሱን በማወቅ ነው ማለት። አብን እንድናውቅ የሚረዳን ልጁ ነው። ልጁን እንድናውቅ የሚረዳን አባቱ ነው። የሚገርም ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ አዲሱ መደበኛ ትርጉም ላይ፣ አዲሱ መደበኛ ትርጉምን እዚህ ጋር ያሰርኩበት ምክንያት ያኛው ሶስቱንም ቁጥር 1 ላይ ስለሚያስይዝ ነው እንጂ ሌላ ነገር አይደለም። የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። አሜን። ብዙም ጊዜ ሰዎች እንደዚህ እንላለን፣ የጌታችን የኢየሱስ ክርስቶስ አምላክና አባት ይባላል። So አንድ አምላክ፣ የመጽሐፍ ቅዱስ አንድ አምላክ ብለን የምናወራ የጌታችን የኢየሱስ ክርስቶስ አምላክና አባት ነው። ልጁስ የአምላክ ልጅ ነው። ያ አምላክነቱ እንደሆነ አብም መስክሯል፣ እሱም መስክሯል፣ ደቀ መዛሙርቱም መስክሯል፣ እኛም እንመሰክራለን። እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሙታን መነሳት ምክንያት ለሕያው ተስፋ የሚሆን አዲስ ልደት። እዚህ ጋር አንድ ልናሰምረው የሚገባው ስለ ምስክርነትም ክርስቶስ ሲናገር እንደዚህ ይላል። ዮሐንስ ወንጌል 8:17 ላይ የሁለት ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ምክንያቱም መግቢያ ላይ ሁለት ጥቅስ አንብበን ነበረ። ሉቃስ 10:22፣ ማቴዎስ 11:27። ከአብ ውጪ ወልድን የሚያውቅ የለም፣ ከወልድ ውጪ አብን የሚያውቅ የለም። ከዛ አብ በመንፈስ በልጁ መንፈስ የገለጸልን ከሆነ፣ ልጁ ደግሞ በመንፈሱ የገለጸልን ከሆነ ብቻ ነው የምናውቀው። ስለዚህ ምስክር ስንት ናቸው? ሁለት። ሰሞን በ Hope Channel ላይ በተለያዩ part ኦች እየቀረበ የነበረው ሶስት ምስክሮች የሚለው ነው። እሱም በእንግሊዝኛው ላይ King James Version ላይ አንደኛ ዮሐንስ ምዕራፍ 5 ቁጥር 7 ላይ ነው ያለው። እሱን በቪዲዮ ሰርቻለሁ። አሁንም ካስፈለገ እሰራለሁ። የመጀመሪያው ግሪክ እትም ላይ ይሄ ቁጥር 8 ቁጥር 7 እንደዛ አይደለም ያለው። እንደዛም ደግሞ Adventist Research Center እም ተመሳሳይ ያን እንደዛ አያዩ፣ በአማርኛ ላይ እንዳለ ነው፣ በኦሮምኛ ላይም እንዳለ ነው ማለት ነው። እሺ እናንብብ። ምክንያቱም ሁለቱንም ልናነጻጽረው ይገባል። ሶስትም ካለ ለምን እዛ ሶስት አለ፣ እዚህ ጋር ስለምን ሁለት አለ? በደንብ ልናየው ይገባል። ክርስቶስ ለራሱ ነው የተናገረው። ይሄ የሁለት ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ስለ ራሴ የሚመሰክር እኔ ነኝ። አንድ የላከኝ አብ ስለ እኔ ምን ያደርጋል? ይመሰክራል። ስለዚህ ምስክር ስንት ነው? ሁለት ነው። ክርስቶስ ራሱ ስለ ራሱ ይመሰክራል። አብ ስለ ራሱ ይመሰክራል። ዮሐንስ መልእክት ምዕራፍ 5 ቁጥር 9 እና 10 ላይ የሰውን ምስክርነትን ብንቀበል የእግዚአብሔር ምስክርነት ከሱ ምን ያደርጋል? ይበልጣል። ስለ ልጁ የመሰከረው የእግዚአብሔር ምስክርነት ይህ ነውና። በእግዚአብሔር ልጅ የሚያምን በነፍሱ ምስክርነት አለ። በእግዚአብሔር የማያምን በእግዚአብሔር ልጅ እግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔር ስለ ልጁ እንዴት ነው የመሰከረው? ልጁ እንደሆነ፣ አምላክነቱን ከእሱ ጋር እንዳለው፣ አብ የራሱ አምላክ፣ እሱ ራሱ የልጁ አምላክ እንደሆነ፣ በመንፈስ ቅዱስ ደግሞ ልጁን እንደቀባ ነው የሚያውቁ። እንደዚህ ማናምን ከሆነ አብን ሐሰተኛ እናደርጋለን ማለት ነው። የክርስቶስ ተቃዋሚ የሚባለው እንሆናለን። የመጨረሻው ከእግዚአብሔር አብ ከአብ ልጅ ከክርስቶስ ኢየሱስ ጸጋና ምሕረት ሰላምም በእውነትና በፍቅር ከኛ ጋር ይሆናሉ። አሜን። ተባረኩ። እግዚአብሔር ባርካችሁ። ከእግዚአብሔር አብ ከአብ ልጅ ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ምሕረትም ከኛ ጋር ይሆናሉ። በዚህ እንድንጽናና እግዚአብሔር ይርዳል። የመጨረሻው ምን ይላል መጽሐፍ ቅዱስ? አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 3 ላይ ያየነውንና የሰማነውን እናወራላችኋለን።
ከእኛ ጋር ህብረት እንዲኖራችሁ። ህብረታችን ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር ነው። ተባረኩ። እግዚአብሔር ይባርካችሁ። በጸሎት እንዘጋለን። እጅግ አድርገን እናመሰግናለን። ኃያልና አፍቃሪ አምላክ ስለረዳን፣ የመኖር ዋስትናችን ስለሆንክልን፣ ቃልህም ደግሞ ስላስተማርከን እጅግ አድርገን እናመሰግናለን። አሁንም በመንፈስ ቅዱስ ሙላን፣ በመንፈስ ቅዱስ ቀባን፣ ተቀብተን በምንሄድበት በምንሆንበት በእያንዳንዱ ቦታ ልጅህን ማሳየት እንድንችል እርዳን። ደግሞም ትረዳናለህ። እናመሰግናለን። በምትወደው በልጅ በኢየሱስ ክርስቶስ ለመን፣ አሜን።